بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ 1442ኛው ዓመተ ሂጅራን እንግዲህ በሂጅራ የዘመን አቆጣጠር ማለት ነው፣ 1442ኛውን ዓመት አጠናቀን 1443ኛውን ዓመተ ሂጅራ እየተቀበልን ያለንበት ሁኔታ ነው ያለው። እንግዲህ የዙልሂጃ ወር ተጠናቆ የሙሐረም ወር ሲጀምር በሂጅራ የዘመን አቆጣጠር አዲሱ ዓመት ይጀምራል። እንግዲህ ወደ ኋላ መለስ ብለን እንደ ሁሉም ማህበረሰብ እንግዲህ ምዕራባውያንንም ብንመለከት በሀገራችንም የዘመን አቆጣጠር የራሳችን የሆኑ መንገዶች አሉ። በሙስሊሙ ዓለምም እንደዚሁ የሂጅራ የዘመን አቆጣጠር የራሱ የሆኑ የጊዜ መቁጠሪያ መሆኑ ይታወቃል። ለመሆኑ የሂጅራ የዘመን አቆጣጠር እንዲሁ የዘመን መቁጠሪያ ነው ወይንስ ሂጅራ ስንል ትርጉም ይሰጠናል? ወደኋላ መለስ ብለን በጣም ሰፊ ታሪኮችን፣ ክስተቶችን እንመለከታለን። ሂጅራ ከስም ባለፈ ምን ለህይወታችን የሚሰጠን ትርጉም አለ? ሂጅራስ ምን ማለት ነው? ምን ተከስቷል? መልእክተኛው ዓለይሂ ሰላቱ ወሰላምና ባልደረቦቻቸው መካከል ምን አይነት ክስተት ነበር? ምን አይነት ጉዞ ነበር ሂጅራ የሚለውን ውይይት የምናደርግበት ልዩ ፕሮግራማችንን ነው የምትከታተሉት። ክቡራትና ክቡራን ተመልካቾቻችን፣ እዚሁ ስቱዲዮ ድረስ የተለያዩ እንግዶችን ጋብዣለሁኝ። ከእንግዶቼ ጋር ቆይታ እናደርጋለን። ሂጅራ ለእኛ፣ ሂጅራ ለእናንተ ምን አይነት ትርጉም አለው የሚለውን ትከታተላላችሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ሂጅራ የለውጥ አሻራ የፕሮግራማችን መሪ ቃል ነው። በዚህ ፕሮግራማችን ሂጅራ ምንነቱን እንደዚሁ የሚሰጠንን አስተምህሮት እንዳስሳለን። በቅድሚያ ግን እንደው ሂጅራ ስንል ምን ማለታችን ነው? ቁርአንስ ስለ ሂጅራ ምን ያስተምረናል? በሀዲስስ ሂጅራ በምን መልኩ ነው የተጠቀሰው? በሲራስ እንዲሁ ሂጅራ ከመካ ወደ መዲና የተደረገ ጉዞ ብቻ ነው ወይስ ሌላም ትርጉሞች አሉት የሚለውን እንግዲህ ኡስታዝ ሰኢድ፣ ሼክ ሰኢድ አሊ ከመካከላችን ማለት ነው ቀዳሚ መልስ ሰጪ ይሆኑልናል። ኡስታዝ፣ እንደው ምን ማለታችን ነው ሂጅራ ስንል? ቁርአን ላይ የተጠቀሰ ነገር አለ? ከዚህ ከመካ ወደ መዲና ከተደረገው ጉዞ ባሻገር መልእክተኛው ዓለይሂ ሰላቱ ወሰላም ሂጅራን የጠቀሱት ከመካ ወደ መዲና ብቻ በታጠረ ክስተት ነው ወይንስ እንዲሁ ቀደም ባሉትም ህዝቦች በእሳቸውም ዘመን የተከሰተ ነገር አለ ሂጅራን በተመለከተ?
ብስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሂጅራ በራሱ ቃል ትርጉሙ ሂጅራ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ያደረጉት ጉዞ ጋር ተያይዞ ያንን የሚገልጽ ስም ተደርጎ ቢወሰድም አንድን ነገር መተው ማለት ነው። ሂጅራ ማለት ምቾት የሌለበትን ወይም ደግሞ አንድ ሰው በአላህ አምኖ በሰላም ሊኖርበት የማይችልን ቦታ ትቶ ወደ ሰላም የሚያገኝበት ቦታ ጉዞ ማድረግ ማለት ነው። ይሄ ጉዞ በቁርአን ውስጥ ተጠቅሷል በተለያየ መልኩ ሂጅራ የምለው ነገር ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም በፊትም የነበሩ ነቢያቶች ሂጅራ አድርገዋል። ኑህ ሂጅራ አድርገዋል። ኢብራሂም ሂጅራ አድርገዋል። ያው ልጃቸው እስማዒልም እዛ ውስጥ ይገኙበታል። እነ ያዕቁብም ከነ ቤተሰባቸው ሂጅራ አድርገዋል ከሀገራቸው ወደ ሌላ ሀገር። እነ ሙሳም ሂጅራ አድርገዋል። እነ ሉጥ ሂጅራ አድርገዋል። እነ ሹዐይብ ሂጅራ አድርገዋል። እነ ሳሌሕ ሂጅራ አድርገዋል። ብዙ ነቢያቶች ሂጅራ አድርገዋል። ካሉበት ወደ ሌላ ሀገር፣ ከኢራቅ አካባቢ ሀገር ወደ ሻም ሀገር የመጡ አሉ፣ እንደ ኢብራሂም ያሉ። ከግብፅ ሀገር ወደ መድየን አካባቢ የሄዱ አሉ። እንደገና ከዛ ደግሞ ሙሳና ሃሩንን ስናይ ማለት ነው እንደገና ወደ ሻም ሂጅራ ያደረጉበት። ሂጅራ ያው የሚታወቅ ነገር ነው። ምክንያቱም ሁሉም ነቢይ ሐቅን ይዞ ይመጣል። ሐቅን ይዞ ሲመጣ ባጢል ጋር ሊፋለምና ሊጋፈጥ ነው የሚመጣው። ያ ሐቅ ባጢል ጋር በሚፈጥረው ግጭት ሁልጊዜ የሚመጣው ጣጣ ቢያንስ ቦታ ለመቀየር የሚያስገድድ ስለሆነ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ያደረጉትም ጉዞ ያው በቁርአኑ እርግጥ ተጠቅሷል። ወለዚነ ሃጀሩ ፊላሂ ሚን ባዕዲ ማ ዙሊሙ እያለ ቁርአኑ ጠቅሷል። የመካውን ሂጅራ ማለት ነው። ሂጅራ ከመካ ወደ መዲና ብቻ አይደለም፣ ከመካ ወደ ሐበሻም ተደርጓል። ሂጅራ ሁለት ጊዜ ማለት ነው። ከዛ ከመካ ደግሞ ወደ መዲና ተደርጓል። ነቢ ሰለላሁ ዐለይሂ ወሰለም ምን ጠቅሰዋል የሚለው ደግሞ ለምሳሌ መካን ሲከፍቱ ነቢ ሰለላሁ ዐለይሂ ወሰለም ዋናው የሂጅራ እንትኑ ምንነቱ ከመካ ወደ መዲና የነበረው ስለሆነ፣ ትልቁ ነቢ ሰለላሁ ዐለይሂ ወሰለም በአካል ያደረጉት ሂጅራ እሱ ስለሆነ ላ ሂጅረተ ባዕደል ፈትሕ ብለዋል። ካሁን በኋላ ከመካ የምንሰደድበት ምክንያት አይኖርም ብለዋል። ግን በጊዜ የተገደበ ነው ማለት አይደለም። ለምሳሌ እንግዲህ በሐዲስ ክታቦች እንደሚታወቀው እና አቡ ዳውድ ላይ አሁን ትዝ በሚለኝ باب في الهجرة هل انتهت أو هل انقضت፣ ሂጅራ አለቀ ወይስ ቀጣይነት አለው በሚል ጥያቄ ባለው ባብ እዛ ላይ ሐዲሶችን ያመጣሉ። ነቢ ሰለላሁ ዐለይሂ ወሰለም الهجرة ماضية إلى يوم القيامة ወይም لا تنقطع الهجرة حتى تنقطع التوبة ብለዋል። ሂጅራ አይቋረጥም ምን እስኪሆን? ተውበት እስኪቋረጥ። ተውበት ደግሞ አይቋረጥም ፀሐይ ከመግቢያዋ እስክትወጣ። ስለዛ ሂጅራ ማዲ ነው፣ እስከ ቅያም ቀን ቀጣይ ነው ማለት ነው። ምክንያቱም እሺ።
በጣም ጥሩ፣ እናመሰግናለን ኡስታዝ። እንግዲህ ያው ወደ ቀጣይ ሀሳቦች መሻገር እንችላለን። ሂጅራ በሌሎችም ነቢያት በባልደረቦቻቸውም ዘንድ በመልእክተኛውም የተገበረ በቁርአንም ያለ ሀሳብ ወይንም ደግሞ መልእክት ነው የሚለውን ጥቅል መልእክት መያዝ እንችላለን። ወደ ቀጣይ ሀሳብ ስንሻገር እንደው ሰፋ አድርገን ሂጅራ ረሱል ሰለም ከመካ ወደ መዲና ያደረጉት ጉዞ ነው። ለምን ይህንን መረጡ? ወደዚህ ምን አንደረደራቸው? ከሂጅራ ውጭ ሌላ መፍትሄ አልነበረም ወይ የሚለውን እንድንመለከት የሚያደርገን ቅድመ ሂጅራ ይመስለኛል። ስለዚህ ያንን በሰፊው መመልከት አለብን። ለሂጅራ ያበቃቸው ምንድን ነው የሚለው ላይ ማለት ነው። ወደ ሂጅራ ውሳኔ የወሰዳቸው ምን አይነት ክስተት ስለነበረ ነው? እንዲሁ አካባቢ የመቀየር ነው ወይንስ ምን አይነት ነገር ስለነበረ ነው? እንግዲህ ከእንግዶች መካከል ኡስታዝ አብዱልገፋር ቀድማል ይመስለኛል።
ኸይር፣ ብስሚላህ ራህማን ራሂም። ያው ረሱል ሰለላሁ ዐለይሂ ወሰለም ይዘው የመጡት ሐቅ ሁሉም ሰው እንደሚያውቀው ለመካ ለነበሩ ቁረይሾች ወይም የቁረይሽ አመራር አባላት በተለይ የሚመች ሆኖ አላገኙትም። ነገሩን በእነሱ ጥቅም ላይ የመጣ ከባድ አደጋ አድርገው የመረዳት tendency ወይም አጋጣሚ ተፈጠረባቸው። የመካ ሰዎች ያው አዲስ አይደሉም። ከዚህ በፊትም የነበሩ በርካታ ሰዎች የእስልምና ዳዕዋ ወይም ሐቅ መጥቶ ያሉበትን አቋም ሊሸረሽር ወይም ደግሞ ሊያስቀይር፣ ሀሳብ ሊያስቀይር፣ ሰዎችን ወደ ፍትህ ወደ ኢማን የሚጠራ ነገር ሲመጣ በደንብ analyze ያደርጋሉ case ኡን። ይሄ ሰውዬ የመጣው ለምንድን ነው የሚለውን ነገር በደንብ ይሰራሉ። ምክንያቱም ትልቆች ናቸው፣ አቅላቸው፣ ተሞክሯቸው ምናምን ይሄን ያስገድዳቸዋል። በዛ ሂደት ውስጥ ጥቅማቸው ላይ እንደሚመጣ ስለሚረዱት ትልቆቹ ሁሌም ትልቆቹ ናቸው ከህብረተሰቡ መሪዎቹ ማለት ነው። وقال الملأ الذين كفروا من قومه ነው ሁሉም ቦታ። እና ቁጭ ብለው አስበውበት ነው ረሱሉን ሰለላሁ ዐለይሂ ወሰለም ይዘውት ከመጡት ሀሳብ ማስቆም አለብን ብለው የወሰኑት። وكذلك جعلنا في كل قرية أكابر مجرميها ليمكروا فيها وما يمكرون إلا بأنفسهم። እንደዚሁ ሁሉም ህዝቦች ላይ ነው አካቢሮቻቸውን ትልልቆቹን ተደማጭነት ያላቸው የሚከበሩ ሰዎች ሙጅሪም ሆኖ في وجه الحق ማለት ነው የሚቆሙት፣ በእውነት ፊት ለፊት ቆመው እውነትን በመጋፈጥ እነሱ የነበራቸውን status quo ወይም ጥቅሞች የመሳሰሉ ነገሮችን የማስቀጠል natural ሂደት ነው። على مر التاريخ የታየ ነው። ከነዚህ መካከል ያው ከረሱሉ ሰለላሁ ዐለይሂ ወሰለም ዳዕዋውን ይዘው ሲመጡ እና አቡ ጃህልና ጓደኞቹ ይሄንኑ ነው የተገበሩት። የተናገሯትን አንድ ቃል ቁርአን quote ያደርግልናል። በጣም ሚስጥር ያላት ንግግር ትመስለኛለች። እኔ أئنا لتاركو آلهتنا لشاعر مجنون ይላሉ። شاعر مجنون እብድ ገጣሚ ምናምን ሲሉ ረሱሉ ሰለላሁ ዐለይሂ ወሰለም እብድም ገጣሚም እንዳልሆኑ በደንብ ያውቃሉ። ዝም ብለው ለመሳደብና ለማዋረድ ያመጧት ነው። ነገር ግን ቁም ነገሩ ያለው لتاركو آلهتنا ላይ ነው። እኛ ልንተውለት ነው ወይ አማልክቶቻችንን? አማልክቶቻቸው እነዛ ማይሰሙ ማይለሙ አማልክቶችን መተው አይደለም ያሳሰባቸው። Still ያን ነገር መተው የሚያመጣው ውጤት አለ። ለረሱል ሰለላሁ ዐለይሂ ወሰለም ታዛዥ አንድ ወታደር ሊሆኑ ነው። ያ ሁሉ የተከበረ ጥቅማ ጥቅሞቻቸውን ማህበረሰቡን ጨቁነው የሚወስዱትን በጣም ብዙ የሚፈጽሙት ግፍ አለ። እነሱን ሁሉ አስቁመው አንድ ተራ ወታደር ወይም ተራ ዜጋ ሊሆኑ ነው በእነሱ እሳቤ። አላህ መልእክተኛ ያንን ልክ አይደለም፣ ተራ ዜጋ አትሆኑም፣ ዓለምን ትመራላችሁ እያሉ ያባበሏቸው ወይም ደግሞ ቃል የገቡላቸውም ቢሆን አልታያላቸውና في وجه الحق في وجه الدعوة ባላቸው መንገድ በሙሉ ቆሙ። ዝርዝር ታሪኩን ሌሎችም ወንድሞች ያወሩታል። ያንን ነገር ረሱሉ ይዘው የመጡትን ነገር ለህዝብ በማድረስ ያንን ኡማ ያንን ህዝብ ከጨለማ አውጥቶ ከበደል አውጥቶ ሐቅን የማሳየት ብርሃንን የመፈንጠቅ ሂደቱን ላይ የማይሆን ትልቅ challenge ሆኖ ቆሙ። ሞከሩ፣ ብዙ ጥረት ተደረገ፣ አልሆነም። ሰዎች ለዓለም ብርሃንነት የመጣውን ነገር እዛው መካ ውስጥ ቀጭተው ለማቆም ወይም ለማጥፋት ብርሃኑን ብዙ የቤት ስራ በደንብ አስበውበት ማለት ነው። በድንገት ወይም በንዴት በምናምንም አይደለም፣ reaction ም አይደለም፣ አውቶማቲክ በደንብ የታሰበ የተሰላ የተጠና በጣም ብዙ አይነት ዘዴዎች ወይም system ኦች የተጠቀመ ጦርነት ከፈቱባቸው። ስለዚህ እዛ ከተማ ላይ ሆኖ ይህንን ብርሃን ለዓለም ማዳረስ የሚከብድ ነገር መሆኑ ተረጋገጠ፣ በረሱሉም በሰሓቦቻቸውም። አንዳንዶቹ በግላቸው ሁላ በቃ ለመሰደድ ሀሳብም ነበራቸው። ያ ብቻ ሳይሆን ያው እስከ ህይወት የማጥፋት የመጀመሪያውን የዳዕዋውን ጠሊዓ ወይም ደግሞ የያዙትን ሰዎች ከምድረ ገጽ በማጥፋት ዳዕዋውን ለአንዴና ለመጨረሻ ጊዜ እንዳይዳረስ ለሌሎች የማድረግ ከፍተኛ ኦፕሬሽን ከፈቱ። ያንን ዝም ብለህ መመልከት አይቻልም። እዛው ተሞክሯል፣ ለማሳመን ተሞክሯል። ፈርደን ፈርደን በጎሳ በጎሳ ወደዛ አካባቢ የሚመጡ የተለያዩ አይነት ሙከራዎች ረሱል እጅግ በጣም አድካሚ አታካች ቢሆንም ጉዳዩ ቀን ከሌሊት በቀን በማታ ሞክረውታል። በተለያየ አጋጣሚ ሞክረውታል፣ አልተሳካም። ስለዚህ በአንጻሩ ይሄንን ዳዕዋ ለሰው ልጆች ለማድረስ ልባቸው ክፍት የሆነ ቅን አእምሮ ያላቸው ሰዎች ቦታም እንደዚሁ መሬት ላይ exercise አድርጎ ማሳየት ይፈልግ ነበር። በተጨባጭ እስልምና አሁን አዲሱ የመጣው ሀሳብ really እነዚህ የመካ ሳዳቶች እንዳሰቡት challenge ነው ወይ፣ ጥቅምን የሚያጠፋ ነው ወይ፣ የሚበትናቸው ነው ወይ፣ ስልጣናቸውን የሚያሳጣቸው ነው ወይ አለመሆኑን በሌላ የተሻለ ጥቅም ይዞ የመጣ ነገር ለመሆኑን በመሬት ላይ ወርዶ እንዲታይ የሚያደርግ አንድ sample area ይፈልግ ነበር። Sample ህዝብ ይፈልግ ነበር እስልምና። ያ ህዝብ መካ ተብሎ ተመረጠ። እምቢ ያሉ መካዎቹ፣ የመካ ቁረሾች على رأسه አናት ላይ ያሉት ያው ጉልበተኞቹና አዛዥ ፈላጭ ቆራጮቹ አይሆንም እኛ በህይወት እያለን አሉ። ስለዚህ shift አድርጎ somewhere else የሆነ ቦታ ሄዶ ያንን sample ይዞ ይሄንን የኩፍር አናት የሆነውን አካል መዋጋትና ማስወገድ ያስፈልግ ነበር። ለዛ ነው ሂጅራ አማራጭ የሌለው መፍትሄ ሆኖ የመጣው ብዬ አስባለሁ።
በጣም ጥሩ። ምናልባት ቅድመ ሂጅራ ላይ በጣም ብዙ ነገሮች ሊነሱ ይችላሉ። ፈተናዎቹ፣ መከራዎቹ የባልደረቦቻቸውም እሳቸውም ላይ ያጋጠማቸው በርካታ ፈተናዎች ይኖራሉ። ምናልባት እዚህ ላይ መጨረሻ ሀሳብ የሚጨምር ካለ እድል ልስጥ። መካ የነበረው የስቃይና የመከራ ጊዜ ለስደት የሚዳርግ ነው ወይ የሚለውን የሚያስጨብጠን ማለት ነው። እሺ ወንድም ቢን ማሊክ።
ብስሚላህ ራህማን ራሂም። እንግዲህ እስላም ነው ረሱል ሰለላሁ ዐለይሂ ወሰለም ይዘው የመጡት። እስልምና ደግሞ መጀመሪያ የሚቆመው እሴቶቹ፣ አቂዳው፣ እምነቱ ላይ ነው። በእስልምና ተኮትኩቶ ማደግና መገንባት ያለበት ማህበረሰብ መጀመሪያ መጠበቅ ያለበት መሰረቶቹን ነው። እነዛ መሰረቶች በሌሉበት ሁኔታ ፍትህ የሚመስል ነገር ቢሰፍንም፣ እኩልነት የሚመስል ነገር ቢኖርም፣ ነፃነት የሚመስል ነገር ቢኖርም ዋጋ የለውም። ምክንያቱም ለቀጣዩ ትውልድ የሚሻገረው አቂዳው ነው፣ ኢማኑ፣ የእምነቱ መሰረቶች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ስለ ሂጅራ ሳስብ ሌሎች አማራጮችን ተጠቅመው አንዳንድ ምሁራን እንደሚሉት ለምሳሌ በወቅቱ በሌላ መንገድ የሚያገኙትን political power ተጠቅመው የፈለጉትን ነገር መገንባት ይችሉ ነበር። ብዙ አማራጭ ቀርቦላቸዋል በሚዋጓቸው አካላት ከኛ በላይ ስልጣን እንስጥህ፣ ከኛ በላይ ሀብታም እናድርግህ፣ ከኛ መካከል ትልቅ አንተ የምትፈልገውን ነገር በሙሉ ሚስትም ከሆነ እንዳርህ ብለዋቸው ብዙ አማራጭ ሰጥተዋቸዋል ረሱል ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም በዛ መንገድ አልሄዱም። ምክንያቱም መጀመሪያ ለቀጣዩ ትውልድ በሚሻገር መልኩ ለውጡ ግንባታው መቆም ያለበት ኢማኑ ላይ ነው፣ አቂዳው ላይ ነው። Doctrine የምንለው ወይም እስልምና ይዞ የመጣው ምድር ላይ በአላህና በሰው ልጆች መካከል ያለው ግንኙነት የሚገነባበት አስል መሰረት ላይ ነው ግንባታው የሚኖረው እና ያንን ነገር መጠበቅ በማትችልበት ሁኔታ ግንባታዎች ፍሬ አልባ ናቸው።
ጊዜያዊ ጥቅም ሊያመጡ ይችላሉ እና መጀመሪያ ለስደቱ ምክንያት የሆነው ነገር የራስን ላይ የሚደርስን ጉዳት በመድከም ላይሆን ይችላል። እነሱ ላይ የደረሰውን ጭቆና፣ ዱላ፣ ትችት እነዚህን ነገር ሰብር በማጣት የተደረገ ሳይሆን በቃ ይሄንን ኢማኑን አስሉን አቂዳውን የመጠበቅ ውሳኔ ነው የሚል እምነት ነው ያለኝ። ይህንን የመጠበቅ ውሳኔ ለሂጅራ ዳረጋቸው። ጉዟቸውም ያንን ኢማን ያንን መሰረት መጠበቅ ነው። ስለዚህ ሂጅራ ያደረጉት ከመከራና ከዱላ ብቻ አይደለም፣ ከ power፣ ከምቾት፣ ከገንዘብ፣ በተለያየ መንገድ ሊያገኙ ከሚችሉት ጥቅምም ጭምር ነው ሂጅራ ምርጫ ሆነው ከቀረቡት ነገሮችም ጭምር ነው ሂጅራ ያደረጉት እንጂ ከመከራው ብቻ አይደለም።
ምርጫ ሆነው ከቀረቡት ነገሮች ማለት ነው።
አሁን ባለንበት ተጨባጭ ውስጥ ሰዎች የሚፈልጉትን ነገር ለመገንባት የሚመጡ አማራጮችን በጥንቃቄ እንዲያዩ ሊያደርግ የሚችል ሁሉ አስተምህሮት ያዘለ ነው። ሁልጊዜ ለውጥ ግንባታ በእስልምና ማዕቀፍ ውስጥ ኢስላም ከሆነ ማህበረሰብ የሚኮተኩተው ሁልጊዜ እነዚህ የእስልምና ማዕዘኖች፣ መሰረቶች በጥንቃቄ መታየት አለባቸው። እነሱም መጠበቅ የመጀመሪያ ውሳኔ፣ የመጀመሪያ priority፣ ትልቁ ትኩረት ሊሰጠው የሚገባ ነገር ነው። ስለዚህ እሳቸው ያንን ኢማን ይዘው እንዳለ shift አደረጉ።
ስለዚህ ዘመን የሚሻገር ጽንሰ ሀሳብ
ዘመን መሻገር የሚችልን ጽንሰ ሀሳብ እስልምና የሚቆምበትን መሰረቶች ለመጠበቅ እና እነሱ ላይ ግንባታን ለማድረግ እንጂ ግንባታን፣ ለውጥን፣ መከራን ለመሻገር ከሆነ ብዙ አማራጮች መካ ላይ ይኖሩ ነበር። ብዙ መፍትሄዎች ይኖሩ ነበር። እነሱ የሚያቀርቡላቸው አማራጮች ነበሩ። ግን መጀመሪያ ግንባታ እዛ ላይ መቆም አለበት። ሁለተኛ ደግሞ ለሌላም አካል ያ ነገር መሰራጨት መቻል አለበት። ስለዚህ ኢማንን የመጠበቅ፣ አቂዳን የመጠበቅ፣ አስልን ማዕዘናትን የመጠበቅ ውሳኔ ነው ያንን ያደረገው።
በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ሂጅራ የለውጥ አሻራ የተሰኘውን ፕሮግራማችንን ነው። የውይይት መሰናዷችን ላይ እንግዶች ተገኝተዋል። እንግዲህ እዚህ ሂጅራ በጣም ሰፊ ጽንሰ ሀሳብ ያለው ጉዳይ ነው። የምንገኘው 1443ኛውን ዓመተ ሂጅራ እየተቀበልን ያለንበት ጊዜ ላይ ነው። ስለዚህ ይሄ ስንቀበለው ደግሞ እንዲሁ ዝም ብለን ከምንቀበለው ሂጅራ የዘመን አቆጣጠር ከመሆኑ ባሻገር ያሉትን ጽንሰ ሀሳቦች በሰፊው መዳሰስና መረዳት ይገባናል በሚል ያዘጋጀነው ልዩ ፕሮግራማችንን ነው እየተከታተላችሁ ያላችሁት። ተመልሰን እንመጣለን። ቆይታችሁ አሁንም ከኛ ጋር ይሁን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ሂጅራ የለውጥ አሻራ ፕሮግራማችንን ነው። እንግዲህ ሂጅራ ሲነሳ በርካታ ጽንሰ ሀሳቦች በውስጡ ይነሳሉ። እንግዲህ ቀደም ሲል ከትርጉም ተነስተናል። ቁርአንና ሐዲስ ላይ የነበሩ ወይም ደግሞ የተወሱ መልእክቶችን አንስተናል። ሂጅራ ዘመንን የሚሻገርና የሚቀጥል ተግባር መሆኑን ኡስታዝ አንስተውልናል። ኡስታዝ አብዱልገፋርም እንደዚሁ በሰፊው ቅድመ ሂጅራ የነበረውን ክስተት ተከታትለናል። ቢመሊክም ሂጅራ የፈተናን ወይም ችግርን የመሻገር ብቻ ሳይሆን እሴትን የመጠበቅና ይዘውት የመጡትን መልእክት የማስቀጠል ውሳኔ መሆኑን አንስቶልናል። እንዴት ተወሰነ ወይም ደግሞ የውሳኔውን ክስተት እናውራ። መልእክተኛው ዓለይሂ ሰላቱ ወሰላም ለባልደረቦቻቸው ይፋ ያደረጉበት ክስተት አለ። አላህ ሱብሓነሁ ወተዓላ በቁርአን ከፈቀደላቸው በኋላ ለባልደረቦቻቸው ይፋ አድርገዋል ጉዞውን። እንዴት ነበር? ከዛ ጉዞውንስ እንዲሁ ዝም ብሎ የተነሱበት አንድ ስደት ወይም ደግሞ የጉዞ ክንውን ነው ወይስ ለእኛ የሚሰጡን የተለያዩ መልእክቶች አሉ? ለምሳሌ ከእቅድ ሊሆን ይችላል፣ እያንዳንዱን ነገር አስበው ከመነሳት ሊሆን ይችላል። ሌሎችም መልእክቶች አሉት ወይንስ እንዲሁ ጉዞ ብቻ ነበር? አብዱልመጂድ አለ ወንድም መሐመድ ነጃ።
ኸይር፣ ብስሚላህ ራህማን ራሂም። ያው ከዚህ ቀደም እንደተነሳው የነቢ ዓለይሂ ሰላቱ ሰላም ሂጅራ ዝም ብሎ ሂጅራ አልነበረም። ከሆነ ቦታ ወደ ሌላ የተደረገ ጉዞ አይደለም። ዛሬ ሰዎች ተጋግጠው በዲቪም በተለያዩ አማራጮች በስፖንሰር በ scholarship ከሚያደርጉት ጉዞ ጋር ሊያነጻጽሩት አይገባም፣ ወይም ደግሞ እንደዛ አይነት ጉዞ አድርገው ሊስሉት አይገባም። ክስተቱን እንደ ቀላል ማየት አግባብ አይመስለኝም።
የመጀመሪያ አማራጭም አልነበረም። ወንድም ቢን እንዳነሳው መርህን አቂዳን ለመጠበቅ የተደረገ ጉዞ ነው እና ከሂጅራ በፊት የተደረጉ ሙከራዎች ነበሩ። እነዛ ሙከራዎች መርህን መጠበቅ ካስቻለ ሂጅራው አያስፈልግም ነበረ እና እሱ ሲያቅት ነው አማራጭ የተፈለገው ማለት ነው። ነቢዩ ዓለይሂ ሰላቱ ሰላም ሂጅራ በጣም ከባድ ነው። በተለይ ደግሞ ከመካ ወጥተህ ሌላ አካባቢ መሄድ። ለምን ነቢዩ ዓለይሂ ሰላቱ ሰላም ሂጅራ ሲያደርጉ ተመልሰው መካ ማለት አንቺ ማለት ወላሂ ብለው ምለው ማለት أفضل أرض الله أحب البلاد إلي ولو لم يخرجوني ما خرجت፣ ባያስወጡኝ አልወጣም ነበር ብለዋል። እና የሰዎች ዘንድ ብቻ ሳይሆን አላህ ዘንድ ውብ ተወዳጅ ከሆነ ሀገር ነው የወጡት። ከባድ ነገር እንደሚጠብቃቸው ያውቃሉ። በጉዞ ሂደትም ሄደውም ማለት ነው። እና ያ ከመሆኑ በፊት ይሄን መርህ ለመጠበቅ ሲሉ የተለያዩ አማራጮችን እሳቸውም አቅርበዋል። ለምሳሌ የሚጠብቋቸው ወይም ደግሞ ሊከላከሉላቸው የሚችሉ ሰዎችን በተደጋጋሚ በቀን በማታ በሚስጥር ሄደው አናግረዋል። አልቻሉም። መን ዩዊኒ፣ ማን ነው እስኪ የሚጠብቀኝ? ሐታ ኡበሊገ ሪሳለተ ረቢ። ዋናው መርህ ይህን ለሰው ልጆች ብርሃን ይዘውት የመጡትን የአላህ የጌታቸውን መልእክት ጠብቆ ማቆየት ነው። ያን ማድረግ እንድችል የሚያግዘኝ ካለ እያሉ ነበር የጠየቁት። እና አስሉ እሱ ሆኖ ቢቻል እዛው መቆየት ቢቻል ኖሮ ነብዩ ሰለላሁ ዐለይሂ ወሰለም አይወጡም ነበር። 2 ዓመት ቆይተዋል በዝግጅት፣ 2 ዓመት መዲና ላይ ያመቻቹም እዚህም ደግሞ ከነዚህ ሰዎች ጋር deal እያደረጉም ቆይተዋልና ቀላል እንዳልነበረ ያሳያል መካን ለቆ መሰደድ ማለት ነው። ግን ነቢዩ ዓለይሂ ሰላቱ ሰላም ሁሉንም ሞከሩ፣ ታግሰዋል። እዚህ ሂጅራ ክስተት ውስጥ አንድ በጣም የማየው ነገር አለ። አንድ መሪ ለህዝቡ የሚቆረቆር፣ ለተከታዮቹ የሚቆረቆር፣ የእነሱ issue የሚያስጨንቀው መሪ ትታያለህ። ነቢዩ ዓለይሂ ሰላቱ ሰላም እሳቸውም ሰሃቦቻቸውም ወደ መዲና ከመሰዳዳቸው በፊት ጀምሮ አስባችሁታል። ሂጅራ ሰሞን ወይም ደግሞ ትንሽ ሪሳላው ከተጀመረ ጊዜ ጀምሮ መካ ውስጥ ሙእሚኖቹ ለሶስት ይከፈላሉ። አንደኛዎቹ ጠባቂ ያላቸው ማለት ማንም አይናገራቸውም፣ ምክንያቱም የጎሳቸው ይጠብቃቸዋል። አንዳንዶቹ በስምምነት ተጠብቀው ይቆያሉና ደካሞች ደግሞ አሉ። ስለዚህ ነቢዩ ዓለይሂ ሰላቱ ሰላም ቀድሞ የሸኙበት የሀበሻን ታሪክ እናስታውሳለን። ያው ታሪኩ ደካሞች ስለሆኑ ብቻ ባይሆንም የተሰደዱበት፣ እነሱ ደካሞቹ ብቻም ባይሆን የተሰደዱበት፣ ግን ጭንቀታቸውን ታያለህ ለመጠበቅ ማለት ነው። መርሁን አስጠብቀው የሚመሯቸውን አካላት ወይም ደግሞ ህዝቦቻቸውንም ሲጠብቁ ሲጨነቁ ታያለህና መጨረሻ ላይ ግን አላሁ ስብሐነሁ ወተዓላ በህልማቸው አሳይቷቸዋል። በቃ ሐቅህን እውነትህን ሰዎች ባይቀበሉት የሚቀበሉት ደግሞ ሌሎች ሰዎች አሉ። አንድ ግለሰቦች አይቀበሉት ይሆናል፣ ማህበረሰብ አይቀበል ይሆናል፣ ሌሎች ግን ዝግጁ የሆኑ አካላት አሉ። ስለዚህ ያንን ያመላክታቸዋል። ያን መሰረት አድርገው ጉዞ አድርገዋል ማለት ነው። መነሻው ይሄ።
በጣም ጥሩ። ወደ ወንድም መሐመድ ነጃ ልምጣና በመልእክተኛውና ባልደረቦቻቸው መካከል የሂጅራን ጉዞ መወሰኑን የሰሙበትን ክስተት እናንሳ። ከዛ በኋላ ለጉዞ መዘጋጀትና መጓዝ አለ። እዛ ላይ በተወሰነ መልኩ ለተመልካቾቻችን የሂጅራን ምንነት በደንብ ሊያሳይ ይችላል በሚል ነው።
ኸይረን፣ ብስሚላህ ራህማን ራሂም። ሂጅራ እንግዲህ incident ኡ ወይም ክስተቱ እጅግ በጣም አንኳር የሆነ ክስተት ነው። ኢንሻአላህ ክስተቱ እንዴት አወቁ፣ እንዴት አወጁት የሚለውን ከመግባት በፊት አንዲት አጭር ነገር ላስቀምጥና አንኳርነቱን ወይም ግዝፈቱን በጣም ስለሚያሳይ ወንድሞች ካስቀመጡት ጋር በመቀጠል ከመካ ወደ መዲና ከተደረገው ስደት በፊት ሰሓቦችም በመጨረሻ ላይ ረሱል ሰለላሁ ዐለይሂ ወሰለም ሌሎቹም ከመሄዳቸው በፊት ወደ ሀበሻም ሁለት ስደቶች ነበር ተብለዋል። ወደ ጣይፍም የሚደረጉ ሙከራዎች ነበሩና ይሄ የመጨረሻው ስደት ብቻ ሳይሆን በተለይ ወደ ሀበሻ የነበረው እስልምናን በሙሉ ሸክሉ ጠብቆ ለማስቀጠልና ለማቆየት ይደረግ የነበረ ሙከራ እንደሆነ የሚያሳዩ ነገሮች አሉ። ይሄን ከሚያሳዩ በጣም አንዱ ትልቅ ክስተት ወደ ሀበሻ የነበረው ስደትና ወደ መዲና የነበረው ስደት ያላቸው መተሳሰር ነው። ወደ ሀበሻ ሲሰደዱ እንግዲህ ሁሌ የሚነሳው ምክንያት አካላዊ፣ ስነ ልቦናዊ፣ ኢኮኖሚያዊ ጫና ነበረባቸው፣ ደክመው ሄዱ ምናምን ይባላል። ግን ሁለት መሰረታዊ ጥያቄዎች ያ እንዳልነበር እስልምናን በሙሉ ሸክሉና ሁለንተናዊ በሆነ ማዕናው አስጠብቆ ለማቆየት የሚደረግ ጥረት አካል እንደነበር የመዲናውም ይሄም ጉዞ ያሳየናል። እና አንዱ የተጓዙ ሰዎች ደካሞች ብቻ አልነበሩም። እነ ጃዕፈር እንግዲህ አቡ ጣሊብ ረሱል ላ ሰለም ይከላከል ነበር። ልጁን መከላከል ልጃቸውን መከላከል አቅቷቸው አይደለም ወደ ሀበሻ ሄደው። እነ ኡስማን ራሳቸው በጣም የተከበሩ ሰዎች ናቸው። እነዚህን ጨምሮ ተሰደዋል። እና ይሄ ደካማነት ብቻ አልነበረም። ሌላ ከመዲና ሌላ ተጨማሪ reserve state ነበር ማለት ነው። እዚህ fail ቢያደርግ ሌላ መነሻ ቦታ እንዲኖረው ነው የሚለውን ነው የሚያሳይ። መዲናም ሌላ reserve ሆኖ እንዲቀመጥ የተደረገ መሆኑን ነው የሚያሳየው። እንደዚሁም ደግሞ መቼ ተመለሱ እነዚህ ሰሃቦች ስንል መዲና እንደገቡ safe ሆነዋል። Already የራሳቸውን ሀገረ መንግስት መስርተው ያኔ የጠሯቸው ነበር። ግን 14 ዓመት ከቆዩ በኋላ ነው የመጡት። የመጡበት incident ሁለት ትልልቅ ክስተቶች ተከስተዋል ይላሉ። እስልምና ኒዛሙን ጠብቆ ሁለንተናዊ በሆነ መልኩ መቆየት እንደሚችል ሲያረጋግጡ ነው የጠሯቸው። Reserve አያስፈልግም ነበር። ስለዚህ የመዲና ሂጅራ ተሳክቷል። ይሄን ያረጋገጠው ሁለት ነገር ምንድነው? አንደኛ የኸንደቅ ዘመቻ ነው። ልክ እሱ ዘመቻ ሲያልቅ ረሱል ስ ሰለም ምንድን ነው ያሉት? اليوم لا نغزو القريش لا يغزونا ولكن نغزوهم أو كما قال፣ ካሁን በኋላ ቁረይሽ እኛን አታጠቃንም፣ እኛ ነን ከዚህ በኋላ የምናጠቃቸው። እነሱ እኛን ለማጥፋት ከዚህ በኋላ የሚችሉበት ምንም option የለም። እስከዛ ድረስ ግን በጣም ተደጋጋሚ በድርም ውሁድም ሙሉ በሙሉ ለማጥፋት ሙከራዎች ነበሩ። ከዛ በኋላ ግን ያቆመ
ያኔ ስለዚህ ሀሳቦቹን ለመጠበቅ የተደረገ ነበረ ማለት ነው። ቀደም ብሎ
የመጣ። ሁለተኛው ደግሞ በሮምና በፐርሺያ መካከል power balance አልነበረም። እዚህ ሀሳቡ ገናም ሲነሳ የዓለም ስለሆነ አንዳቸው ከፍ ካለ አንዳቸው መጥተው እንደሚያጠፏቸው ያውቃሉ። እና ልክ غلبت الروم ነበር። ከዛ ከትንሽ ዓመት በኋላ እነዛ ደግሞ አሸነፉ። በሁለቱ መሀል ጠፋ። ይሄ super power የሚባለው ጠፋና balance አደረገ። ይህን የጠሯቸው እና ልክ ለዚህ ነው ረሱል ሰለም بأيهما أفرح بقدوم جعفر بفتح خيبر፣ ኸይበር ላይ በጣም ከቆየ በኋላ የጠሯቸው መዲና ነው። ከ2 ዓመት በኋላ መጡ። ስለዚህ እስልምናን በሙሉ ለማስጠበቅ መዲና አንድ option ነበረ፣ አበሻ እኛ ሀገር ደግሞ ሌላኛው option ነበር። ያ fail ካደረገን reserve ተደርጎ ተቀምጦ ነበር ማለት ነው፣ በሙሉ መካያ ስላልተፈቀደ። ስለዚህ ይህንን ሲያረጋግጡ፣ ስለዚህ እስልምናን በሙሉ ኒዛሙ የማስቀመጥ ትንቅንቅ አንዱ አካል ስለነበረ ነው ቀኑ በጣም የሚገዝፈው። ምክንያቱም ይህ የተደረገበት ምክንያትም ከነበረው ጫና torture ምናምን ብቻ ሳይሆን አጠቃላይ ይህንን ለዓለም የመጣን እስልምና በራስ power ከማስተላለፍ የመጣ ነበር ብለን።
በጣም ጥሩ። እንግዲህ ያው የሂጅራን ወይም ደግሞ ወደዛ ውሳኔ ያንደረደረውን ጽንሰ ሀሳብ በደንብ ትኩረት ሰጥተው እንግዶቼ እንዳብራሩት ተስፋ አድርጋለሁ። ተመልካቾቻችንም በጣም ጥሩ ጭብጥ እንዳገኛችሁ ተስፋ አድርጋለሁ። በዋነኝነት ግን የሂጅራውን ጉዞ እንመልከተው። ምን ይመስል ነበረ ጉዞ ከቅድመ ዝግጅቱ እስከ ጉዞ ድረስ ማለት ነው። ኡስታዝ እንዴት ነው?
እሺ፣ ሂጅራ ነቢ ሰለላሁ ዐለይሂ ወሰለም በራሳቸው ሂጅራ ወደ ማድረግ ከመድረሳቸው በፊት ሂጅራው ቀድሞ ሰዎች እንዲሄዱ ተደርጓል። ዝግጅቱ ሰፊ ነበር። ማለት እንግዲህ ነቢ ሰለላሁ ዐለይሂ ወሰለም መካ ላይ ዳዕዋ ሲያደርጉ ሌሎች የባጢል ወገኖች ጋር ብዙ ትግል ነበረ። ትግል ሲባል ዝም ብሎ በሀሳብ ደረጃ ሳይሆን እስከ መምታት፣ እስከ መመታት፣ እንትን እስከ ብዙ ማለት ነው። በጣም ሲያሲየንም በጣም ከፍተኛ የሆነ፣ ድርድሩም በጣም ልዩ የሆነ፣ ግፋቻውም ነቢ ሰለላሁ ዐለይሂ ወሰለም የተቋቋሙበትም ሁኔታ በጣም ልዩ የነበረ ነው። እዛ ላይ ቁረይሾች በራሳቸው መካ ያሉት አካላት ለመቀበል ዝግጁ ሳይሆን ቀሩ። እዚህ ጊዜ ኃይል ያለው መካ ላይ ነው፣ ትልቁ ኃይል ማለት ነው። ሌላ መካን ሊወዳደር የሚችል ኃይል ብዙም አልነበረም። ግን ወደ ጣኢፍ አካባቢ፣ ጣኢፍ የሚባለውን እሱ ብዙ ኃይል ያለበት ነው፣ እንደ መካ ባይሆንም ግን መካ ጋር ትንሽ አለመግባባት ነገር ነበረ። ጣኢፍና መካ መካከል ችግር አለ። ምንድን ነው? መካዎቹ ጣኢፍን መቆጣጠር ይፈልጋሉ እና ያንን አይነት ሞከራም ሂደዋል። በሆነ ጊዜ እንግዲህ ያው የሲያሳ ተዳፉዕ አለና ሁልጊዜ በዛ ሂደት ውስጥ ቅሬታ አለ እዛ አካባቢ። እዛ አካባቢ ሂደው ነቢ ሰለላሁ ዐለይሂ ወሰለም የጣኢፍ ሰዎችን እንዲቀበሏቸው በአካል ሂደው ጥያቄ አቅርበውላቸው ነበር። ያ ብቻም አይደለም፣ በየጊዜው ወደ መካ የሚመጡ ትላልቅ የሚባሉ ሰዎችን፣ መሪ የሚባሉ ሰዎችን፣ አቅም ጉልበት አላቸው የሚባሉ ሰዎችን ነቢ ሰለላሁ ዐለይሂ ወሰለም ለማሳመን እና ከጎናቸው ለማሳለፍ እንዲሰለፉ ለማድረግ ብዙ ሞክረዋል። ያ ነገር እየተደረገ እየተደረገ እያለ ነው መዲና ላይ ሌላ ኃይል ለመፍጠር የተቻለው ማለት ነው። እሱ ምንድን ነው የሆነው? ከመዲና ልክ ከሌላም አካባቢ የሚመጣን ሰው እንደሚያናግሩት ከመዲና የመጡ ሰዎችንም ነቢ ሰለላሁ ዐለይሂ ወሰለም እግር መንገዳቸው አናገሩ። ሲያናግሩ እነዛ ሰዎች ማዕሉማት ስለነበራቸው ቀድሞ፣ information ስለነበራቸው ቀድሞ ይሄ ነው ብሎ ነቢ ሰለላሁ ዐለይሂ ወሰለም እስልምናውን ሲያቀርቡላቸው በደስታ ተቀበሉ። ከዛ በኋላ ቃል ተጋቡ፣ ስምምነት ሊፈጽሙ ቦታ ተቀጣጠሩ። ያ ነገር በጣም የሂጅራው ቅድመ ዝግጅቱ ማለት ነው። በጣም ልዩ በሆነና በጣም ጥብቅ፣ ሐታ ሙስሊሞቹ ራሱ፣ ከሙስሊሞቹ ራሱ አቡበክርና ዓሊይ እና እንጂ ማንም ሰው አያውቅም ነበር። ሶስተኛ አባስ ነበሩ የሚያውቁት። ከዚህና ነቢ ሰለላሁ ዐለይሂ ወሰለም ከዚህ አራት ሰው ውጪ ማንም ከሙስሊሙም ከማንም የሚያውቅ ሰው አልነበረም፣ ያ ሲካሄድ ማለት ነው። እነዛም ደግሞ በራሳቸው የመጀመሪያ በይዓተል ዐቀባ አለ፣ ሁለተኛ በይዓተል ዐቀባ አለ። ያ ሁለቱም በይዓ ላይ በጣም ድብቅ በሆነ ማንም በማያውቀው መልክ ቦታም ሲመርጡ ጊዜም ሲመርጡ ሌሊቱ ከግማሽ በኋላ ሱሉሰ ለይል አካባቢ ላይ ሰው ደክሞ የሚተኛበት፣ ለሽንት እንኳ ብንቀሳቀስ አንድ ሰው ተንስቶ ሌሊት ብነሳ እንኳ እንዳያያቸው ደግሞ ራቅ ያለ ከምና አካባቢ ላይ ማለት ነው። ያን ጥንቃቄዎች አድርገው ነው ሰዎቹ ጋር ነቢ ሰለላሁ ዐለይሂ ወሰለም ስምምነት ሊፈጥሩ የቻሉት ማለት ነው። ያ መዲና ላይ ነቢ ሰለላሁ ዐለይሂ ወሰለም ቀድመው ያውቃሉ እንደሚሰደዱ ከመካ። ያወቁት ገና የተላኩ ቀን ነው። ነቢ ሰለላሁ ዐለይሂ ወሰለም ሙተፈቅ ዐለይህ የሆነ ሐዲስ ላይ ልክ ጋሩ ሒራ እያሉ ጅብሪል ቁርአኑን ይዞ መጣና እቅራ አላቸው። እንዲህ ተጨነቁ። ከዛ በኋላ ወደ ቤት ተመለሱ። ኸዲጃን ልብስ አልብሱኝ እያንቀጠቀጠኝ ነው አሉ ደንግጠው። ያ ከዛ በኋላ ልክ ፈለማ ዘሀበ ዐንሁ ረውዑ፣ ድንጋጤው ስለቃቸው ለኸዲጃ እኔ ፈርቻለሁኝ እንደው በጣም አስደንግጦኛል ያለው ነገር እንዲህ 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 ነው ብሎ ሲነግሯቸው ለኸዲጃ ወረቀቱ ብኑ ነውፈል የሚባል የኸዲጃ ያጎታቸው ልጅ ዘንድ ይዘዋቸው ሂደዋል። አሁን ባጭሩ ወረቃ ምንድን ነው ያጋጠመህ ነገር ብሎ ስጠይቃቸው እንዲህ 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 ብሎ ነገሩት። ቃለ ወላሂ ዛከ ሀዘ ናሙሱ ለዚ ነዘለ ላሁ ዐላ ሙሳ፣ ይሄማ ጅብሪል ነው የአላህን መልእክት ነው ይዞ የመጣው ካሉ በኋላ ይህንኛው ሰው ምንድን ነው ያሉት ለነቢ ሰለላሁ ዐለይሂ ወሰለም? ያ ለይተኒ እንዳው ኢዝ ዩኽሪጁከ ቀውሙከ፣ የአንተ ህዝቦች ቁረይሾች አንተን ሲያባሩ ከሀገር ሲያወጡ እኔ በኖርኩኝ አንተ ጎን ቆሜ እከራከርልህ እጋፈጥልህ ነበር አሏቸው
ብለው ቀድመው ነግረዋቸው ነበር ማለት ነው።
አወ ሙኽሪጅየሁም አሉ። እንዴ ከሀገር የምባረራለሁኝ አሉ። ማንም ሰው አንተ ይዘህ የመጣኸውን አይነት መልእክት ይዞ መጥቶ ከሀገሩ የማይባረር የማይሰደድ የለም፣ ይሄማ ያሰድድሃል አላቸው። ስለዛ ቀድሞም ያውቃሉ ነቢ ሰለላሁ ዐለይሂ ወሰለም ወደ የት እንደሚሰደዱ ብቻ ነበር ያላወቁት ቦታው እንጂ እንደሚሰደዱ እርግጠኛ ናቸው
ነበር።
እንዲሰደዱ ትእዛዝም እስኪሰጣቸው ነበር 10 ዓመት ሲታገሉ የቆዩት እንጂ መሰደዳቸው ቀድሞ የተረጋገጠና የታወቀ ነበር ማለት ነው። ቅድመ ዝግጅቱን ያው ብዙ አደረጉ። ግን ያው መቼም መሰደዳችን ስለማይቀር እያሉ የሚሰደዱበትንም እያሰቡ አይደለም ብቻ የቆዩት። እዚህ ብዙ ትግል ነው ያደረጉት።
ስራ ሰርተዋል።
ሰርተዋል። በጣም ነው የሰሩት። በጣም ስራ ሰርተዋል። በጣም ታግለዋል። በጣም አድካሚ የሚባል ትግል አድርገዋል። ሰዎችንም አፍርተዋል። ሐታ ወደ ሐበሻ ሰዎች እንዲሰደዱ ነቢ ሰለላሁ ዐለይሂ ወሰለም ሲመክሩ ከሙስሊሙ እየበዛ መምጣት ጋር ካፊሮቹ ደግሞ ከህዲያኖቹ ስጋታቸው እየገዘፈ እየጎላ በመምጣቱ ጫናውን በጣም ሲያበዙት ነው ያንን ውሳኔ የወሰኑት። ቅድመ ዝግጅቱ ምን ነበር ማለት ነው? ነፍስያን ቅድመ ዝግጅት አለ። በአካል በተግባር ደረጃም ወደ ተለያየ አካባቢ ሰዎች እንዲበተኑ ነቢ ሰለላሁ ዐለይሂ ወሰለም እንዳውም ሰብስበዋቸው አንድ ጊዜ እነዚህ ሰዎች ጫናውን እያበዙ ነው፣ መቋቋም እየተቻለም አይደል እና ለው ተፈረቅቱም ፊል አርድ እና እዚህ አንድ ላይ ተሰብስበን አንድ ቦታ ላይ ተሰብስበን ከምንቸገር ብንበተን ብለዋቸዋል ነቢ ሰለላሁ ዐለይሂ ወሰለም። ከዛ ወደ የት እንሂድ እሺ የሚል ሀሳብ ሲቀርብ ነው ወደ ሀበሻ እንዲሄዱ ለምሳሌ የመጀመሪያውን ሂጅራ ያደረጉት። ከዛ ራሳ አይበቃኝም፣ ሌሎቹ ደግሞ።
መርሐባ ኡስታዝ። ስለዚህ ጉዞው እየቀጠለ ነው። ውሳኔው ተወስኗል። ወደ መዲና የሚደረገው ጉዞ ሊጀምር ነው። ነገር ግን መጓዛቸውን የሚያውቁት መልእክተኛው ዓለይሂ ሰላቱ ወሰላም በተለያየ መልኩ ሞክረውታል ጉዞውን ተብሏል። ራሳቸውንም አስተሳሰቡንም ለመጠበቅ መልእክቱንም ለመጠበቅ የተለያዩ ተግባሮችን ፈጽመዋል። ዙሪያቸውን የነበሩት ሰሃቦችን በተለያየ መልኩ ሲዘጋጁ ነበር፣ ወይም ደግሞ የመንፈስ ዝግጅት ነበራቸው። ጉዞዎችንም አድርገዋል፣ ተሞክረውም ያለፉ ናቸው። የጉዞ ላይ እነማንን አካተቱ? Like አሁን ቅድም ኡስታዝ ሲጠቅሱት ነበረ። ምስጢር አድርገው እንግዲህ የስምምነቱን ቦታና ሁኔታ ክስተት ምስጢር አድርገው ከተወሰኑ ሰዎች ውጭ እንዳያውቁት አድርገው ፈጽመዋል። ይህንን ጉዞስ እንዴት ባለ ሁኔታ ነበረ ያደረጉት የሚለውን ስንመለስ እንመለከታለን። ክቡራትና ክቡራን ተመልካቾቻችን ሂጅራ የለውጥ አሻራ ፕሮግራማችንን እየተከታተላችሁ ነው የምትገኙት። ተመልሰን ስንመጣ በደንብ የሂጅራውን ጉዞ እንከታተላለን ማለት ነው። በድጋሜ መልካም ጊዜ ይሆንላችሁ ከኛ ጋር። ተመልሰናል። ክቡራትና ክቡራን ተመልካቾቻችን 1443ኛው ዓመተ ሂጅራ እንግዲህ እየተቀበልነው ነው። በዚህ ዓመት እንግዲህ የተለያዩ እቅዶች፣ ሀሳቦች ሊኖሩን ይችላሉ። ነገር ግን ብዙዎቻችን ዓመተ ሂጅራውን ራሱ አቆጣጠሩን ብዙ አናውቀውም። ሂጅራም ለምን እንደተባለ አንረዳውም። ሙሐረምም ያለንበት አሁን የመጀመሪያው የ1443ኛ ዓመተ ሂጅራ የመጀመሪያው ወር ምን አይነት ወር ነው፣ ውስጡስ ምን ተከስተዋል የሚለውንም ጭምር አናውቀውም። ይህንን ጠቅልል አድርጎ የሚሰጠንን ሂጅራ የለውጥ አሻራ የተሰኘ ፕሮግራማችን እየተከታተላችሁ ነው። እንግዲህ ከአፍታ በፊት ለሂጅራ የሚያስፈልገው ውሳኔው ተወስኗል። ቅድመ ዝግጅቱንም በሰሃቦቻቸውም በሳቸውም ይሁን ዙሪያቸውን ባሉት መካከል የነበረውን ዝግጅት ተመልክተናል። ጉዞው እንዴት ነበር? እንቀጥላለን። ኡስታዝ ወደ አንተ ልምጣ።
ኸይር፣ መጀመሪያ የመዲና የተመረጠችበት እንትን እኔ ሱድፋ ወይም አጋጣሚ ተደርጎ ባይወሰድ ደስ ይለኛል። በሁለቱም ወገን ያው የአላህ ምርጫ የበላዩ እንደተጠበቀ ሆኖ ማለት ነው። በሁለቱም ወገን አጋጣሚዎችን opportunity ን አሳምሮ የመጠቀም ሂደት እንዳለ ከግምት ውስጥ ቢወሰድ ጥሩ ነው። ሂጅራውን ወደ መዲና ከማድረጋችን በፊት የመዲና ሰዎች ናቸው ወደ ረሱሉ ሰለላሁ ዐለይሂ ወሰለም የመጡት የመጀመሪያው እንትን ላይ ማለት ነው። ጥቂት ሰዎች ሆነው የአላህ መልእክተኛ ዳዕዋ ሲያደርጉ እንደነበረ ወሬ ሰምተው እሳቸውን አግኝተው እሳቸውም አሰለሟቸው። እነዛ ሰዎች ወደ መዲና ተመለሱ። ሲመለሱ ቅድመ የመዲና ታሪክ አለ። በአውስና ኸዝረጅ መካከል አይሁዶቹ የሚያቀጣጥሉት እሳት የፈጠረው ብዙ መከራ ነበረና ይሄ በተለይ መጨረሻ አካባቢ የተደረገው ማዕረከተል ቡዓት የሚባል በጣም ብዙ ሰዎችን የፈጀ ብዙ ያከሰረ፣ እነዚህ ተሰደው የመጡ የመዲና ከሰሜን አውሮፓና ከላይ አካባቢ በአጠቃላይ ተሰደው የመጡ አይሁዶች ያው existence ኣቸውን ወይም ደግሞ መቆየታቸውን ለማስመር ለማስቀጠል ሌሎችን ማጣላት፣ ሌሎችን ማባላት፣ በሂደቱ እነሱን የበላይነት የኢኮኖሚ፣ የጦር የመሳሰሉ ነገሮች የበላይነት ማረጋገጥ ስለሚፈልጉ ሁለቱን ሰዎች አፋጅተዋቸው ጥቂት ሰዎች ቀርተው ነበረ፣ ማለት በመሪነት ማለት ነው። የቀሩት ሰዎች እንደውም መጨረሻ አካባቢ በጣም ሊዋጉ ፈልገውና አንደኛው ሙሉ በሙሉ genocide ፈጽሞ በማጥፋት የራሳቸውን የበላይነት ማረጋገጥ ሲፈልጉ ተዉ እናንተ ሰዎች የሚሉ የተወሰኑ አቅለኛ ሰዎች ተፈጥረው ነው ያንን ጦርነት ያስቆሙት። የመጨረሻው ሙሉ በሙሉ ሊጠፉበት ወይም ሊጠፋፉበት ይችሉት የነበረው። በሂደቱ እነዛ አእምሮ ያላቸው ወይም ደግሞ አርቆ ማሰብ የሚችሉ ሰዎች ይሄ የእርስ በርስ መተላለቁ የሚጠቅመን አይደለም፣ ሌላ መንገድ ፈልገን ተባብረን ብንኖር ይሻላል የሚል እሳቤ ነበራቸው። ግን ያው ደም የተቃባ ስለሆነ አውስና ከዝረጆቹ ይሄ ነገር በዋዛ የሚመጣ ነገር እንዳልሆነ ያውቁታል። ያው በየጊዜው ይታረቃሉ፣ ይጣላሉ። ስለዛ ረሱሉ ሰለላሁ ዐለይሂ ወሰለም መከሰታቸውን በዓድል፣ በፍትህ፣ በደልን በመጠየፍ በአጠቃላይ የእስልምናን መርሆች ሲያቀርቡላቸው ይሄ ነገር የህብረተሰባችን ቅየም ቢሆን እሴት ቢሆን ይሄ አይነት ምስቅልቅልን ያጠፋልናል ማለት ነው የሚል እሳቤ ነው የነበራቸው። በመጀመሪያ መጥተው ረሱሉ ሰለላሁ ዐለይሂ ወሰለም ዘንድ የሰለሙት ሰዎች ወስደውም ይሄንን ነው ያሰረጹት። የተወሰኑ ቤተሰቦቻቸውን የተወሰኑ መዲና ቤተሰቦች አስገቡ።
ይሄን ያዩትም ረሱል ሰለላሁ ዐለይሂ ወሰለም ምርጥ ልጃቸውን ሙስዓብ ብን ዑመይርን ማለት ነው ሄዶ እንዲያስተምር አደረጉትኝ። So የመዲና ሰዎችም opportunity ውን ተጠቅመውታል። የውስጥ ችግራቸውንም ለመፍታት በዘላቂነት ያንን በጣም ደም የሚያቃባ የነበረ ጦርነት ለአንዴና ለመጨረሻ ጊዜ ለመገላገል እንዲህ ያለ noble የሆነ idea፣ ትልቅ የሆነ ሀሳብ ወይም መርህ ይዞ ያለ ሰው ማግኘት ለእነሱ chance ነበረ። Chance ኣቸውን አላበላሹም። እሱ በግንዛቤ ወሰድ ጥሩ ነው። ከዛ በኋላ definitely የአላህ ስብሐነ ወተዓላ ንግግር ደስ ይላል። እንትን ውስጥ وإذ يمكر بك الذين كفروا ليثبتوك أو يقتلوك أو يخرجوك፣ ሁሉንም አማራጮች እያሰቡበት የነበረው ዳረ ነድዋ በሚባለው ቤተሰብ ውስጥ ተሰብስበው ሳዳት ቁረይሾች ረሱሉን ሰለላሁ ዐለይሂ ወሰለም መጨረሻ ለአንዴና ለመጨረሻ ጊዜ መገላገል ሀሳባቸውን ለመቅበር ብዙ discussion አደረጉ። በ discussion ኑ ሂደት ውስጥ አንድ ከሸይጣን የበለጠ በጣም አዋቂና ብልህ ሰው ታገኛላችሁ። ያው በሐዲስ እንደተዘገበው ሸይጣን meeting ኡን attend አድርጎታል። እንደ ከደጋ የመጣ ታላቅ ሽማግሌ ሰው መስሎ መጥቶ ራእዮችን ሲሰጡ ይሄ አይረባም፣ ይሄ አይረባም ይል ነበር። አንደኛው እንሰራቸውና ትንሽ ብርሃን በገባችበት ቤት እያደረግን እንትን ይደረግ በረሃብ ይሙት ያለ ሰው አለ። ሌላኛው ደግሞ ከሀገር አውጥተን እናባረው ሩቅ ሀገርና እንገላገለው ያለ ነበረ። ይሄ ሁሉ rubbish ሀሳብ ነው እያለ ሸይጣኑ ሽማግሌ ተመስሎ የመጣው ሸይጣን ሲያጣጥሉ መጨረሻ ላይ አቡ ጃህል ነው ያው ገድለን እንገላገል የሚለውን ያው በዝርዝር ስለሚታወቅ ማለት ነው ታሪኩን አመጣ። ሸይጣን ያንን ጊዜ interesting ነገር ተናገረ። هذا هو الرأي አለ። አሁን አቡ ጃህል ከሸይጣን አይበልጥም። እኔ ሀታ ሸይጣን እንኳን እንዲህ ያለ ውብ ሀሳብ ማምጣት አቅቶት ነበርና ለስብስቡ ይሄ ነው ምርጥ ሀሳብ አለ። Anyhow ሊገድሉ ሞከሩ። አላህ ስብሐነሁ ወተዓላ ያው የራሱን ተርቲብ አድርጎ ነበር። ከዚህ በፊት ግን ያው almost የቀሩት ሰዎች በጣም ጥቂት ሰዎች ናቸው። على رأسه አቡበከር ረሱሉ ራሳቸውና አልይ ብን አቢ ጣሊብ ነበሩ የቀሩት። ስለዚህ ሌላው ሰው ግማሹም እየተደበቀ በተለያየ አጋጣሚ ወጥቶ almost አልቋል። እንደውም ቤቱን ዞሮ ሲፈትሹ በጣም ቀልባቸው የተሰበረ ሰዎች ነበሩ። መዲና መካ ያሏትን ምርጥ ምርጥ ሰዎች ብዙዎቹን አጣለች። ያው ከተማ ጭር ሲል የሚወድ የለም ማንም ቢሆን ማለት ነው። በጣም ብዙ የተከበሩ ዘመዳሞች ምናምኖች ሁላ ነው የተለያዩትና አቡ ጃህል ምርር ብሎ ይሄ ሰውዬ ብሎ አውርቷል። የሆኑ ሰዎችን ቤተሰቦች ጎብኝቶ ማለት ነው። ሲሄድ እገሌ የለም፣ እገሌ የለም፣ እገሌ የለም። ከዛ የተቀሩት ሙስተድዓፎች በራሳቸው መሄድ የማይችሉ የደበቁ ኢማናቸውን የደበቁ የተለያዩ ሰዎች ነበሩ። ቢልሙናሰባ እነሱንም ሰዎች ረሱል ሰለላሁ ዐለይሂ ወሰለም መዲና ከተመለሱ በኋላ በጣም ምርጥ የደህንነት አማካሪዎች ነበሯቸው፣ ሰራተኞች ነበሯቸው። በድብቅ ያስወጧቸው ነበር። ይሄ ታሪክ ብዙ ጊዜ አይታወቅም፣ አይወራም። መርሰድ የሚባል በጣም ጎበዝ የደህንነት ሰራተኛ ነበራቸው። ሁልጊዜ እየመጣ ሌሊት ሌሊት ቤት እየሰበረ እነዛ ሙስተድዓፍ ሰዎችን ያወጣ ነበረ። ለረጅም ዓመታት ማለት ነው፣ ከሂጅራ በኋላ ማለት ነው። አላኩል ያህል ረሱል ሰለላሁ ዐለይሂ ወሰለም ሙሉ ፕሮግራሙን ሰርተውታል። ያው ሌሎች ይጋሩኛል ብዬ አስባለሁ፣ ሀሳቤን እንዳልጨርሰው ሙሉ ፕሮግራሙን ሰርተውት secrecy ውን ሀታ ከአቡበከር ደብቀውታል እስከ መጨረሻው ድረስ። አቡበከር መጨረሻ ላይ መጥቶ እንውጣ ሲላቸው wait ነው ያሉትኝ፣ ጠብቀኝ አንተ እንዳትወጣ አሉትኝ። ያው አቡበከር ስለተጠራጠረ በሂደቱ automatically አብረን እንሄዳለን ማለት ነው የሚል ነገር አደረገና እሱም የራሱን ቅድመ ዝግጅቶች አደረገ። ግመሎች ገዛ፣ ግመሎቹን የሚንከባከብ ሰው ቀጠረ፣ ኢላ አኺር የመሳሰሉ ዝርዝር ጉዳዮች አሉትኝ። በዚህ ሂደት ውስጥ ሁሉም ሰው ሊረዳ የሚገባው ነገር ረሱሉን ሰለላሁ ዐለይሂ ወሰለም አላህ ቢሻ ኖሮ ንፋስን አዞ ልክ እንደ ነቢይላሂ ሱለይማን ማለት ነው ብድግ አድርጎ መውሰድ ይችል ነበር። ወይ ምንም አይነት ችግር ሳይኖር በደመናም ላይ ብድግ አድርጎ ሊወስዳቸው ይችል ነበር። ዒሳን ወደ ሰማይ እንደወሰደው ሊወስዳቸው ይችል ነበር። ኢላ አኺሪ እነዚህን ሁሉ ነገሮች አላህ አላደረገም። ከሳቸው በኋላ የሚመጣው ትውልድ ይሄንን ሪሳላ የማድረስ ጉዳይ የትግል ጉዳይ፣ የጥረት ጉዳይ፣ ሰዋዊ element ኦች እንዲኖሩት ስለተፈለገ ሙሉ ፕላኑን ፕሮግራሙን ሰርተው እንዲጨርሱት ሁሌ ጠዋትና ማታ ነበር የሚሄዱት ረሱሉ አቡበከር ቤት ጓደኛቸው ስለነበረ። እናታችን አይሻ እንደሚነግሩን የዛን ቀን ብቻ በጣም በጠራራው ፀሐይ ያውን ፊታቸውን ሙለሰም ሆኖ ወይም ደግሞ ኒቃብ የሚመስል ነገር ወይም እንደዛ ለብሰው ነው የመጡት ትላለች። ከዛ የዛን ቀን የነገሩት ለአቡበከር ሐታ መቼ ሊሄዱ ነገ ጠዋት ሊሄዱ ማለት ነው ወይም ሌሊቱን ሊወጡ ከቤትም እንደገቡ ከቤት ውስጥ ያለ ሰውን አስወጣ፣ top secret ልነግርህ ነው ማለታቸው ነው። እነዚህ ሁሉ ነገር የአላህ ነብይ ሆነው ምን ይህንን ያህል ምን ተወኩል የላቸውም እንደ ረሱል ሰለላሁ ዐለይሂ ወሰለም ሊል ይችላል። አንዳንድ ሰው ወይም ሊመጣበት ይችላል። ሀታ ዑመር ሲወጣ ሁላችንም በምናውቀው ታሪክ ዑመር ሂጅራ ባደረጉበት ጊዜ ሚስቱን አርመላ ወይም ባሏ የሞተባት ሴት ማድረግ የፈለገ፣ እናቱን እንድታጣው የፈለገ፣ ልጆቹን የቲም ማድረግ የፈለገ ሰው እንደዚህ የሚባል ሸለቆ ወጥቶ ይጠብቀኝ፣ ነገ ወደ መዲና ሂጅራ ሄዳለሁ ብለው ነው የወጡትኝ። እና ዑመር ከረሱል የበለጠ ጀግና ሆነው ነው? የታወቀ ነገር ነው። ረሱል أشجع الناس على الإطلاق፣ በማንኛውም መስፈር ከሳቸው በለጠ ጀግና እንደሌለ ሰሃቦቹ ምስክሮች ናቸው። ሁላችን የምናውቀው ነው። ይሄ ሁሉ ሆኖ ሰዋዊ የሆነውን ይሄ universal law ን ማለት ነው፣ ይሄ ወይም ዓለሙ govern የሚደረግበት ህግና ስርዓት በተአምር እንዳይሆን ማለት ነው። የእስልምና ነገር ተአምር እንዳይሆን፣ ይሄ አላህ ላይ ተወኩልን አያጠፋም። አስባብ أخذ بالأسباب የሚባለውን ነገር ግን ጥግ ድረስ ለማሳየት ይሄ የአላህ ሱነን ነው። በቃ የረሱል ሰለላሁ ዐለይሂ ወሰለም መንገድ ማለት ሁሉም ሰው ሊሄደው የሚችለው መንገድ እንዲሆን፣ ሁሉም ማንም ዑዝር እንዳይኖረው ማለት ነው። እሳቸው ፕላን አድርገዋል። መደበቅ ያለበትን ነገር ደብቀዋል። መቀጠር ያለበትን ነገር ቀጥረዋል። መንገድ አዋቂ ሰው ቀጥረዋል። መንገድ ቀይረዋል። ወደ ሰሜን የሚወጣውን መንገድ መጀመሪያ ወደ ደቡብ ወጥተዋል። ከዛም በኋላ ተጨማሪ 170 ኪሎ ሜትር ሄደዋል። ረሱል ሰለም naturally 400 ኪሎ ሜትር የነበረውን መንገድ 570 ኪሎ ሜትር ነው ረሱሉ እና አቡበከር
የመንገድ ለውጥ አድርገው ማለት ነው።
ያ ሁሉ ነገር የሚያሳየን እሳቸው የሚሄዱበት የትግል ህይወት፣ እስልምና በባህሪው ሁሉም ሰው ሊያውቀው የሚገባ ነገር የትግል ሃይማኖት ነው። ሐቂቃ ትግል ከነፍስህ ጋር አለ፣ ትግል ከባጢል ጋር አለ። ባጢል ሐቅና ባጢል ትግላቸው እስከ የውመል ቂያማ حتى يرث الله الأرض ومن عليها የሚቀጥል ነገር ነው። በሳቸው መንገድ قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني ያለ ሰው በሙሉ የሚከተለው መንገድ የተአምር የሆነ የሆነ ድንገት ዱብ የሚሉ ነገሮች ከሰማይ እንዳይጠበቅ ማለት ነው። እንዳይጠበቅ በል ሰዎች በራሳቸው አቅላቸውን፣ ሙያቸውን፣ አጠገባቸው ያሉ ሰዎችን ሌሎችን resource በአግባቡ አስተባብረው ሰርተው ለስኬታቸው እንዲጓዙ በሂደቱ የአላህ እርዳታ ይኖራል። ሲድቀል ኢኽላስ ይኖራል። የአላህ ስብሐነ ወተዓላ ሁሌም ከባሪያዎቹ አይጠፋም፣ አላህ ከጎናቸው አይጠፋም። ግን ያም የሆነው እነሱ የሚያስፈልጋቸውን ነገሮች በሙሉ አሟልተው እንዲገኙ በማሰብ ረሱሉን hard way ነው የተኬደው። እንዳልኩት ብድግ ተደርገው ሊወሰዱ እየተቻለ አይ አይደለም። 570 ኪሎ ሜትሩን አላህ ለምን አደከማቸው? በዛ በረሃ ማለት ነው። ውሃ በስርዓት ምናምን በማይገኝበት፣ አባራሪ ጠላት ምናምን ባለበት፣ ያ ሁሉ ሰው ያደመበት፣ ብዙ ሌሎች ክስተቶች አሉ። ሌሎች ወንድሞች ያነሱታል። አላኩል ያህል ሂደቱ እኛ ሙስሊሞቹ በተለይ ከሳቸው በኋላ የመጣን ሰዎች እስልምና ተቆርቋሪ ነን፣ ለእስልምና የሆነ ነገር ማበርከት እንፈልጋለን የሚሉ ሰዎች በሙሉ የሚማሩበት በጣም የሚገርም ground ነው አበጅተው ሂጅራው የተከናወነው ብዬ አስባለሁ።
በጣም ጥሩ። ምናልባት እዚህ ጋር እንደው አብሮ ቢነሳ ጥሩ የሚሆነው እንደው ይሄ ረዥም ጉዞ ነው እንደተጠቀሰው በጣም በብዙ challenge ኦች ውስጥ ያለፈ ጉዞ ነው። እቅድ ስላልነበራቸው ነው ወይስ በእቅድ ስለማያምኑ ነው? ቀድመው ያ ነገር እንደሚያጋጥማቸው ስላላወቁ ነው? እንደዚ አይነት ፈተናዎችን ለማለፍስ መፍትሄዎችን ስላላዘጋጁ ነው ወይ ይሄን ያህል አድካሚ፣ አሰልቺ፣ በጣም መከራና ስቃይ የበዛበትን ጉዞ ያደረጉት? ከእናንተ መካከል ማን ላስቀድም? ቢን ወይስ ይቻላል?
ኸይረን፣ ብስሚላህ ራህማን ራሂም። እንግዲህ አጠቃላይ ከፍ ብለን በረን አይተነዋልና ረሱል ላ ሰለም ከመካ ወደ መዲና የሄዱበትን ኦፕሬሽኗን ብቻ ስናያት እንዲህ አይነት ስራዎችን ለመስራት የማቀድ የመጨረሻ ጥጉን የምናይበት እንደሆነ ነው የምናየው ከታሪክ ላይ። እና እንደዛ ነው የምናየው እና ምንም እንደ ምሳሌም ብዙ ጊዜ የሚነሳ ነው። እንደዚህ አይነት አጭር ስራን በመስራት ሂደት ላይ already ረሱል ሰለም መካ ሆነው መዲና ደርሰዋል ማለት ይቻላል። በሀሳቡ በሙሉ አልቆ፣ ሙሉ በሙሉ አልቆ ደርሰዋል። እና የሚገርመው ደግሞ ኢስራኤል ሚዕራጅ ከዚህ በፊት happen ማድረጉ ነው። ከዚህ እጥፍ እጥፍ የሆነን ጉዞ አላህ ሱብሓነሁ ወተዓላ በሌልም ወስዷቸዋል እና ያንን ያዩ ነቢይ ናቸው። ግን ይሄኛውን ደግሞ ልክ እንደ ሰው ተኽጢጥ ተደርጎ አልቋል። እና እንግዲህ በኡስታዝ እንዳለው በጠራራ ፀሐይ አቡበክር ሲዲቅ ጋር ሄዱ። የእቅዱ አካል ነው፣ ሰው እንዳያቸው ነው። ጉዞ ላይ የተካተቱ ሰዎች አሉ። ይህንን ጉዞ ማሳካት ላይ አሊ ብን አቢ ጣሊብ አሉ፣ አስማዕ ቢንት አቡበከር አለ፣ አብደላህ ቢን አቡበከር አለ፣ አብደላህ ቢን ወራቃ አለ፣ ረሱል ላ ሰለም ራሳቸው አሉ። እነዚህ ሰዎች ናቸው ሙሉ
በአቡበከር ሲዲቅና በመልእክተኛው ዓለይሂ ሰላቱ ሰላም መካከል ብቻ የተደረገ አልነበረም።
ጉዞ ሂደት ላይ እነዚህ በሙሉ አጋዥ ሰዎች ነበሩ። ሁሉም የራሳቸው ግልጽ ሚና ነበራቸው። እነዚህ ሰዎች በሙሉ የተመደቡበትን ቦታ በትክክል ከነሱ personality ጋር የሚሄድ ነበር። ሌላ ተጨማሪ ሰውም አያስፈልግም ነበር እና አቡበከር የጉዞ ጓደኛ ናቸው። እዛው አቡበከር ዙሪያ ያሉ ሰዎችም ናቸው። እነዚህ የአቡበከር ነጻ ያደረጓቸው ባሪያ፣ አቡበከር ልጆች የሚሄዱት የጉዞ አካል ላይ የነበሩት። የአሊ ስራ የነበረው እንግዲህ ረሱል ሰለም ላይ እሳቸውን መስሎ መተኛት ነው። ምክንያቱም ዳሩን ነድዋ ላይ ረሱል ሰለምን ለመግደል ሲወስኑ ያው ቤታቸው እየሄዱ ነው። At that moment ነው መውጣት የነበረባቸው። አማናም ያስቀመጡት እንግዲህ ረሱል ሰለም ጋር እሱንም መመለስ ነበረባቸው። የእሳቸውን ኩታ መስለው እሳቸውን መስለው የመተኛት ኃላፊነት ነው የተሰጣቸው። ያው ጀግና ናቸው። ብዙ ሙባረዛ ላይ የምናያቸው ናቸው። አሊ ብን አቢ ጣሊብ የነበሩ ገዛዎች ላይ ቦታቸው ተቀመጡ። በጣም ከባድ ነው እንግዲህ ለመቀላት ወይም እንትን ለመደረግ አስበው እሳቸው መስሎ መተኛት ማለት ነው። እና ያው በኋላ ሲጠየቁ እንዴት ነበር አያስጨንቅም ወይ ነበር ሲባሉ እንደዛ አይነት ምርጥ እንቅልፍ ተኝቼ አላቅም ይላሉ። ምንም አትሆንም ተኛ ብለውኛል ስላሉ ማለት ነው። እና የቂን እንደዛ አይነት ምርጥ እንቅልፍም ተኝቼ አላቅም ይላሉ። ከዛ በኋላ እሳቸው ተኙ። እንግዲህ ተክጢጥ ተደርጎ አልቆ ግን በመሀል ግን ይመጡ ነበር ማለት against plan ባቀድከው አይሄድም ሁሉም ነገር። ሊወጡ ሲሉ ቁረይሾች መጥተዋል እና አላህ ይሄኔ intervene አድርጓል። وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون በትነውባቸው በአጠገባቸው አልፈዋል። በር ላይ ግን ሰው መድበው እየወጡ ቢሆንም ማለት ነው ከእንትናቸው በላይ ነው። ይሄ በቃ የሚችሉትን በሙሉ አድርገው ጨርሰው የሚመጣውን ነገር ግን በተደጋጋሚ አላህ intervene ሲያደርግ እናያለን።
የሰውኛውን እቅድ ጨርሰው
ጭራሽ ኡስታዝ እንዳለው ከመዲና ማለት ከመካ north ነው፣ ቀጥታ ወደ ሰሜን ነው 500 ኪሎ ሜትር። የተጓዙት ግን ወደ ደቡብ ነው። ቀጥታ ተቃራኒ ማለት ነው። ጋሩ ሰውር ያለው መካ ያለው መሀል ላይ ነው። በጋሩ ሰውርና በመዲና መካከል ተቃራኒ አቅጣጫ
ከጋሩ ሰውር ወደ መዲና ነው የሚመስለው እንዲያውም
ጉዞ ማለት ነው። እና ይህን አቅጣጫ ሲቀይሩ normal መንገድ መሄድ ስለማይችሉ ጋሩ ሰውር ላይ ገብተው ቆይተዋል 3 ቀን። እዛ በሚሄዱበት ሰዓት ላይ ሌሎች ሁለት የተመደቡ ሰዎች አሉ። አስማ ምግብ ማመላለስ ነው። እዛ በሚቆዩበት ሁኔታ ላይ አዲ ነው እንግዲህ ይዛ ትሄዳለች። ወንድ ይዞ ቢሄድ ያስጠረጥራል። ምን ይላል? በ3 ቀን ባላቸው ቆይታ አብደላህ ቢን አቡበክር information መረጃ ቁረይሾች ምን ተባለ፣ ምን ወሰኑ፣ ቅርብ ነው አቅርብ ነው ለረኢሶቹ ትክክለኛ ቦታው ላይ ነው የገባው እሱ። እየሰማ እየሄደ መረጃ ያደርሳል። ምን ይፈጠራል? አሁን አሸዋ ነው አይደል? እዛ ሁለቱ ሰዎች እየሄዱ መልእክት ሲያስተላልፉ ደግሞ የሚፈጠር ኮቴ አለ። አብደላህ ቢን ፉኸይራ ከኋላ እየተከተለ በየቀኑ ኮቴ ያጠፋል።
የሰዎችን ፋና የተራመዱበትን መንገድ
መንጋ አቅጣጫው እንዳይገኝ ይህን የሚያጠፋ ሰውም ተመድቧል። ይህን የሚያጠፋ ሰው እንግዲህ ኢስራ ሚዕራጅ ያደረጉ ነቢ ናቸው ይህን የሚያደርጉት እና ያን እያጠፋ ይከተላቸዋል። 3 ቀን በዛ ሁኔታ ቆይተው ቁረይሽ ከባባድ ማማለያ ሽልማቶች በህይወትም በሞትም ሙስጠፋን ይዞ ለመጣ ቃል ገቡ። ይሄኔ ብዙ ሰዎች ተነሱ፣ ደርሰዋልም ሐታ ይሄን ሁሉ ፕላን አድርገው እንዲህ ሰሜን ለመሄድ ደቡብ ሄደው አጠገባቸው ደርሰውም አሁንም ደነገጡ አይደል? አቡበክር ስዲቅ እንደው በቃ አንዳቸው ወደ መሬት ወደ እግሩ ቢያይ እኮ ያየናል በቃ ሲሉ፣ ሶስተኛቸው አላህ በሆኑ ሁለት ሰዎች አትስጋ በቃ ማለት የሚያደርጉትን አድርገዋል። ይኸው ሌሎች የሚነሱ ቂሳዎች አሉ። እዚህም ላይ ሳያዩዋቸው ሄዱ። አሁንም ፕላን ሳይደረግ በእንትን ብቻ የተደረገ አይደለም። አሁንም ከዛ ወጥተውም ጉዞ በጀመሩበት ሰዓት ሱራቃ መጥቶ ደርሶባቸዋል። ፈረሱ እየሰመጠ ምን እያለ መጨረሻ ላይ እንደውም ደብዳቤ አጽፎ ቃል አስገብቶ ሁሉ ነው የተመለሰው ማለት። ስለዚህ እነዚህ ሰዎች
የፕላናቸውን ወይም የእቅዳቸውን ዝግጅት የሚያሳዩ ናቸው።
ሐታ መንገዱ እንዳለው ወደ ደቡብ መሄድ ብቻ ሳይሆን ሲመለሱ አዲስ መንገድ ነው። ከመካ ወደ መዲና ንግድ አለ፣ እንቅስቃሴ አለ። ተኪዶበት የማያውቅ አዲስ መንገድ ነው። የሂጅራ መንገድ የሚባል ማለት ነው።
መንገዱ መንገድ አሳይተዋል
በዛ ነው እና የቀጠሩት ደግሞ የመንገድ guide አለ። መጀመሪያ አካባቢ ሳይቶች ሄደው ወለው እነ ኡስታዝ ያርሙኛል፣ ሙስሊምም አይመስለኝም። አቅጣጫ በጣም ጎበዝ የሆነ ነው። እንግዲህ ዓለምን ሊመሩ መጥተው አቅጣጫ የሚያሳያቸው ሙስሊም ያልሆነ ሰው ሁሉ ቀጥረዋል ማለት ነው። መንገድ የሚያውቀው እሱ ነው።
የእቅዳቸው ወይም የሚሄዱበት የዓላማቸው
አካል ሆኖ አስቀምጦታልና
በጣም ጥሩ። እንደው ምናልባት ማለት አሁን ስንመለከተው የእቅዳቸው ወይም የጉዟቸውን ስኬት ማጨናገፍ በሰውኛ ጫፍ የደረሰ ክስተት ተፈጥሯል። ወደ እግራቸው ቢመለከቱ ሊያገኟቸው የሚችሉበት ጫፍ ተደርሷል። በራቸው ላይ አዘጋጅተው አስተኝተው ሊወጡ ሲሉ ደርሰውባቸዋል የሚገድሏቸው ሰዎች። በጣም ብዙ ጫፍ የደረሱ ክስተቶችን አይተናል እና በእርግጥ የአላህ እገዛ ነበር ማለት የሚያስችል ጉዞ ነው። በሰውኛ ደግሞ ስናስበው የእቅዳቸውንም የዝግጅታቸውንም ክስተት የሚያሳየን ነው። የምጨምርበት ነገር ካለ?
ብስሚላህ። በጣም አሁን ባለንበት ተጨባጭ እውነታ ውስጥ አንድ እስልምናን የያዘ ማህበረሰብ የኔ ለውጥ እስልምናን መሰረት ያደረገ ነው ብሎ የሚያስብ ማህበረሰብ የለውጡ element ኦች፣ ምሰሶዎች ከምን ከምን መዋቀር እንዳለባቸው የሚያሳይ ነገር ነው።
እንደ ሙስሊም ኡማ የፈለገ intellectual አእምሯዊ ብስለትና ትንተና እቅድ ብቻውን ይህም ማህበረሰብ ወደፊት እንደማያራምደው ብቻውን ያየንበት ነው። ምንም እንኳን የአእምሯዊ ብስለት ትንተናው በጣም ከፍተኛ በሆነ ሁኔታ የተስተናገደ ቢሆንም በሂጅራ ሂደት ውስጥ እንግዲህ መሐመድ በደንብ ገልጾታል። ነቢያችን ሰለላሁ ዐለይሂ ወሰለም የሄዱበት አቅጣጫ የአእምሯዊ ትንተና ውጤትም ጭምር ነው። እንዲህ ወደኋላ ተመልሰው እንደገና curve አድርገው የሄዱበት ማለት ነው። ተጨማሪ ኪሎ ሜትሮችን ይሄ ፋና እየሄደ የሚያጠፋው ስንቅ ሁሉም ነገር ግን ከዚህ ሁሉ በላይ ግን ሁልጊዜ ይሄ ዲን ይሄ ለውጥ የኛ ሂደት ከአላህ ጋር በከፍተኛ ሁኔታ የተቆራኘ ነው። መነሻውም እሱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የዓሊ እንቅልፍ ወስዶት መተኛት፣ በአላህ ጥበቃ ስር መሆን፣ trust በአላህ ላይ ያለንን እምነት የለውጣችን የመጀመሪያ መነሻ መሆኑን የምናይበት፣ ሌሎች ተጨማሪ እዚህ ላይ የሚገነቡ መሆናቸውን የምናይበት፣ የረሱል ሰለላሁ ዐለይሂ ወሰለም የሸረሪቷ ድር ማዳር ያን ቦታ ለረጅም ጊዜ የተገባበት እንዳልሆነ መስሎ መታየቱ፣ የሚከተላቸው ሰው ፈረሱ መስመጡ እዛ ቦታ ላይ ፈረስ ሊሰምጥ በማይችልበት ቦታ ላይ እግሩ እየሰመጠ ኮቴው እየሰመጠ የሄደበት ሁኔታ፣ ነቢያችን የወረወሩት አፈር በትነው የወጡት በሌሎቹ ላይ የፈጠረው እነዚህ ከምናቀው ከኛ ቅርቢቱ ከሆነችው ዓለም ውስጥ ከምናቀው ከሚጨበጥ ከሚዳሰስ እውነታ ውጪ የሆነ ሌላ ኢማን በሚባል ገመድ የምንተሳሰርበት ዓለም ከሌለበት በስተቀር ይሄ ኡማ ከቆመበት ቦታ ወደፊት ስንዝር ሊራመድ እንደማይችል ማሳያ ነው። ማረጋገጥም አለብን። ይሄ በቃ እኛን በዚህ ዓለም ውስጥ ባለን እምነት ያለን ትልቁ ሀብታችን እሱ እንደሆነ ረሱል ሰለላሁ ዐለይሂ ወሰለም የጉልበት ኢንቨስትመንት አድርገዋል። የእውቀት ኢንቨስትመንት አድርገዋል።
እቅዳቸውም smart እንደነበረ
እቅዳቸውም በጣም smart ነው፣ የተዋጣለት ነው። ሚስጥር ከመጠበቅ ጋር ሰዎችን ማሳተፍ በጣም ትልቅ ብስለት ይጠይቃል። በነገራችን ላይ አሁን ባለህበት ጊዜ በቃ አንድ መረጃ ካንተ ከወጣ አለቀ፣ ተበተነ፣ የዓለም ሆነ።
የዓለም ሆነ
በጣም security guaranteed አይደለህም። ግን ረሱል ሰለላሁ ዐለይሂ ወሰለም በጋራ በተመሳሳይ ሁኔታ ሚስጥር ተጠብቆ፣ ሌላው ማሰብ ያለብን ነገር ወጥተውም አልተዋቸውም። የመካ ሹማምንት ችግሩ ከነሱ ህልውና ጋር ወይም ከአካባቢያቸው ጋር ብቻ የተቆራኘ አይደለም። ወጥተውላቸውም ጥለዋቸው ሄደውም አልተዋቸውም። ለምን? የሪሳላው የመልእክቱ ባህሪ ተመልሶ እስከ መጨረሻው እንደሚያሳድዳቸው ገብቷቸዋል። አዎ፣ ምክንያቱም ያ ባይሆን ኖሮ ጊዜያዊ ችግራቸውን እነሱ ለማይኩ የቀረቡ ለመድረኩ የታዩ በማህበረሰብ ውስጥ ተሰሚነት ያላቸው ህልውናቸው አደጋ ላይ መጣሉ ብቻ ቢሆን ኖሮ ችግሩ ሲሄዱላቸው ተንፎ ይሉ ነበር፣
ተገላገል ይሉ ነበር።
በመካ የ13 ዓመት ታሪክ ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ይሄ መልእክት የተነሳበት መነሻና መድረሻው በደንብ ግልጽ በሆነ መልኩ፣ ምክንያቱም ከሰዓት ጋር እየሮጥን ቢሆንም ነቢያችን ሰለላሁ ዐለይሂ ወሰለም እዛው መካ ውስጥ ሆነው ويل للمطففين الذين إذا اكتالوا على الناس يستوفون economic injustice ኡን ነክተውታል። እዛው መካ ውስጥ ሆነው اذهب إلى فرعون إنه طغى የሚለው መልእክት ይሄ ፖለቲካዊ አምባገነኖችን ነው የማለትን ጽንሰ ሀሳብ እንደ አቂዳ እዛው መካ ውስጥ ያነሱት ነው። ሌሎችም إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء ይሄ ነገር እስካለ ድረስ እዚች ምድር ላይ እስካለ ድረስ ይሄ ሪሳላ አሳዶ ያገኛቸዋል እነሱና መሰሎቻቸውን፣ አይቆምም፣ ይቀጥላል። እና ይሄን ስለተረዱ ወጥተውም ይከተሏቸው ነበር። ለዛ ነው ቅድም ኡስታዝ አብዱልገፋር ሲናገር ገለም ብንገላገላቸው ይሻላል ሲባል ሸይጣን ይሄ ነው ትክክለኛው ራዕይ ያለበት ምክንያት ያ አይደለም። በቃ ገብቶታል። ጊዜያዊ መፍትሄ አይደለም የሚያስፈልገው። ሪሳላው ተራማጅ ነው፣ ይሄዳል፣ ያድጋል። እና ኢማን የሚባለው ነገር ግን እኛ በማይጨበጥ በማይደሰሰው የገይብ ዓለም ያለን እምነት፣ በአላህ ላይ ያለን ተወኩል፣ ለውጥ በሱ እገዛ እንጂ እንደማይቻል የማመናችን ጥግ፣ የሁሉ ነገር ውሳኔ መሺአ በአላህ እጅ እንደሆነ፣ እሱ የወሰነልን ነገር እንደማይቀር፣ እሱ ከጠበቀን ነገር ማንም እንደማይጎዳን ያለን እምነት ሲጸና ነው የስኬታችን የእርምጃችን መሰረት ይሄ መሆኑን ያየንበት።
በጣም ጥሩ።
ምናልባት ወደ አብዱልመጂድ በተወሰነ መልኩ ሀሳብህን ሰዓታችንም እያለቀ ስለሆነ የማጠቃለያ እናድርገውና ወዳጆቻቸው እየጠበቋቸው ነው፣ ጠላቶቻቸው እያሳደዷቸው ነው። በመሀል ነው እሳቸው ያሉት። እንግዲህ ወደ ወዳጅ ሲኬድ የሚኖረውን ፍጥነትና ናፍቆት እንደዚሁ ውዴታ ይታወቃል። እዛም የነበሩትም መዲና ያሉትም ወዳጆቻቸው በተመሳሳይ ስሜት ውስጥ ናቸው ያሉት እና ከዚህ ደግሞ የሚያሳድዷቸው ደግሞ ደርሶ ይዞ መጨረስ እና ማጠናቀቅ ነው የመጨረሻው ግባቸው፣ ፍላጎታቸው። እሳቸው በመሀል ናቸውና በተወሰነ መልኩ ሀሳብህን ብትጨምርበት።
ብስሚላ መዲና ብትደርሱ ይሻላችሁ ነበር። ምክንያቱም ታሪኩ አያልቅም። በመሀል የሚነሳ አንድ ታሪክ በጣም ረዥም ሰዓት ይወስዳልና ነብዩ ሰለላሁ ዐለይሂ ወሰለም በዚህ አድካሚ ጉዞ አሊ ሰላብ ይመስለኛል 7 ቀን አካባቢ ፈጅቷልና 7 ቀን
የተደረገ ጉዞ
ምናምን ከባድ ነው። በዛ መሀል የተከሰቱ በጣም ብዙ ክስተቶች አሉ። እኔ እዛ ውስጥ ኢማን ምናምን ነው ማነበው፣ የአቡበከር ስዲቅ ረዲየላሁ ዐንሁ ኢማን፣ የመልእክተኛው ሰለላሁ ዐለይሂ ወሰለም የቂን 500 ምናምን ኪሎ ሜትር ድረስ በምናውቀው መጓጓዣ ማለት ነው። እዛ አካባቢ ያለው ናፍቆት ምናምን ከዛ በላይ ሁሌ ትኩረት የሚስበው ይሄ እርግጠኝነቱ የቂኑ ነው። ቅድም በተደጋጋሚ ተነስቷል። ያው መጀመሪያ ያነሳ ሀሳብ ይወስዳልና አላህ ሱብሓነሁ ወተዓላ በቃ ሚዛን አስቀመጠ በዚህ ታሪክ ውስጥ ብዙ lesson ኦች ከመኖራቸው ጋር አንድ ሰው መለወጥ ከፈለገ በተለይ ስለ leadership ነው እያየን ያለ ነውና planning በጣም አስፈላጊ ነው ይነሳል። Strategic planning በጣም important ነው ለለውጥ ይላሉ የኛ ምሁራን ሳይቀሩ። Strategic leader ያስፈልጋል ይሉሃል። እነዛን ሁሉ ነቢዩ ዓለይሂ ሰላቱ ሰላም ታያለህና አንድ የሚጎል quality ካለ በዘመናችን ያለው ይሄ ኢማን፣ ለመርህ መኖር፣ ለመርህ መሞት፣ መሪን መጠበቅ ታያለህ። አቡበክር ስዲቅ የነበራቸውን ትግል ታያለህ። አሊ ረዲየላሁ ዐንሁ የነበረውን ታያለህ። በዚህ ታሪክ ውስጥ ማለት ነው። እና አንዱን ካነሳው ጊዜ ይወስዳሉ በሚል ነው። መዲና ከደረስን በኋላም ተመልሰን ማየት ከቻልን በቀጣዩ ብናወራ ጥሩ ይሻላል።
ሹክረን። ክቡራትና ክቡራን ተመልካቾቻችን ሂጅራ የለውጥ አሻራ ፕሮግራማችንን ነው እየተከታተላችሁ ያላችሁት። 1442ኛው ዓመተ ሂጅራን አጠናቀን 1443ኛው ዓመተ ሂጅራን እየተቀበልን ነው። በዚህ ጊዜ ውስጥ ግን ዓመት መቀየር ወይም አዲስ ዓመት መቀበል ወይም አሮጌውን ዓመት መሸኘት የሚሉ ጽንሰ ሀሳቦች ላይ አይደለም መቆየት ያለብን እንደ ሙስሊም። ዓመተ ሂጅራ ሌሎች ማህበረሰቦች እንዳላቸው የዘመን አቆጣጠር፣ በሀገራችንም እንዳለው የዘመን አቆጣጠር ከነዚህ ከሚበሉ፣ ከሚጠጡ፣ ከሚለበሱና ቤት ውስጥ ከሚጋጋጥባቸው ነገሮች ባለፈ በውስጥ ነው የብዙ ለውጥ የብዙ አዲስ ነገርና አሮጌውን የመጣያ አድርጎ የማሰብ ያለብን ውስጣችን ነው የሚል አንደምታ አለው ይላሉ። የሂጅራ ዘመን አቆጣጠር እንዲሁ እንደው ዘመንን ለመሰየም፣ ቀንን ለመቁጠር ወይም ዓመትን ለመቀየር የተሰየመ ጉዳይ እንዳልሆነ በሰፊው ተመልክተናል። ውስጡ መስዋዕትነት ያለበት፣ ትግል ያለበት፣ ወንድማማችነት ያለበት፣ ጥረት፣ የዓላማ ጽናት ያለበት፣ ናፍቆት፣ ወዳጅነት፣ ህብረት፣ ሁሉም ደግሞ ስራና ኃላፊነትን አውቆ የራስን ዋጋ መስጠትና መወጣት የሚታይበት ጽንሰ ሀሳብ ለመሆኑ እንግዲህ እስካሁን የተደረገው ውይይት በሰፊው ያሳያል። ነገር ግን ወደ አንድ ክስተት መጓዝ ደግሞ ግድ ይላል። ለምን የዘመን አቆጣጠር ተደርጎ ሂጅራ ተወሰደ? ዑመር፣ ታላቁ ዑመር ከሌሎች ክስተቶች መካከል ሂጅራን ነው ለዘመን አቆጣጠር የመረጡት። ለምን መረጡት? ምን ሚስጥር ስላለው ነው? ለእኛ ምን መልእክት ስለሚያስተላልፍ ነው ወይስ ቃሉ ደስ ስለሚል ነው? በቀጣይ ክፍለ ጊዜ የምንቃኘው ጽንሰ ሀሳብ ይሆናል። ሂጅራ የለውጥ አሻራ የዛሬው ቆይታችን ይህንን ይመስል ነበረ። በቀጣይ ክፍለ ጊዜ ስንገናኝ በሰፊው የምንወያይበት ይሆናል እነዚህን ሀሳቦች ማለት ነው። እስከዚያው ደግሞ ራሳችሁን እያደሳችሁና እያዘጋጃችሁ ከእቅድ፣ ከዓላማ፣ ከጽናት ጋር የተገናኙ ሀሳቦቻችሁን እየቃኛችሁ እንድትቆዩን መልእክታችን ነው። ከቀሪ የሚንበር ቲቪ ፕሮግራሞች ጋር መልካም ጊዜ ይሆንላችሁ። ከኛ ጋር ጨረስን። ሰላም አለይኩም ወራህመቱላሂ ወበረካቱ።